ጽፎት ፍቃዱ ተክለማርያም ተረከው። ኦሮማይ።
ጦሩ በትንሽ ነገር ቶሎ ስለሚቆጣ ጥፋተኛውን ከደህናው ሳይለይ በደፈናው የቂም በቀል እርምጃ ይወስዳል። ዘረፋ ያካሂዳል። ሴቶችና ልጃገረዶችን ይደፍራል። ተኩሶ ከጣለ በኋላ ቆም ይላል። አስበርጋጊ ድርጊት ነበር። በረሃ ሄዶ መሞት ይሻላል በማለት አቅም ያለው ነፍሱን ይዞ ወጣ። ልጇ ፊቷ ሲደፋ ከማየት እናት መቀነቷን አጠበቀች። በእንቅርት ላይ ጆሮ ደግፍ እንዲሉ በ13ኛ ብርጌድ የሚካሄድ የአስመራ ከተማ የውስጥ ጥበቃ ኃላፊነት የተሰጠው ኃይል ነበር። በኤክስፖ ቅጥር ግቢ ውስጥ የራሱ የምርመራ ክፍል፣ የራሱ እስር ቤት፣ የራሱ ፍርድ ቤት ነበረው። እንደፈለገው ያስራል። ያለምንም ፍርድ የሞት ቅጣት ይበይናል። እዚያው ረሽኖ እዚያው ይቀብራል። የሚታፈሱት፣ የሚገረፉት፣ የሚታሰሩትና የሚረሸኑት ሰዎች አብዛኛዎቹ ጸረ አብዮተኞች ሆነው አልነበረም። በጉቦ፣ በሴትና በግላዊ ቂም በቀል ምክንያት ነበር። ገንዘብ አለው፣ ቆንጆ ሚስት አለችው፣ ዛሬ ምን ያህል ብር ከባንክ አወጣ የሚሉ ቀላል ጥያቄዎች ለሞት የሚያበቁበትም ጊዜ ነበር። ልዩ ልዩ ተልእኮ ኖሯቸው ከበረሃ በወዶ ገብነት የሚመለሱት አንዳንድ ሰዎች ሆነ ብለው የሚሰጡትን መረጃ እንዳለ አሜን ብሎ የመቀበል ሁኔታ ስለነበረ ተገንጣዮች ለግድያ የሚፈልጓቸው ሰዎች በዚሁ የውስጥ ጥበቃ ድርጅት በተዘዋዋሪ መንገድ ያስመቱ ነበር። የሞተ አይናገርም፣ ጸጥ ብሎ ቀርቷል። ደግነቱ አብዮት ደንቆሮና ዕውር አይደለም። ከዚህም ሌላ ተመሳሳይ ተግባር የሚያካሂድ ህብረት እዝ የተባለ ክፍል ነበር። የዚህ ክፍል ኃላፊነት ጥፋተኞችን ፈልጎ የመያዝ፣ የከተማውን ጸጥታ በስውር መቆጣጠር፣ የታሰሩ ሰዎችን ቤት መፈተሽና ከወንጀል አድራጎት ጋር የተያያዙትን ንብረቶች ብቻ ሰብስቦ ጉዳዩ ለሚመለከተው ክፍል በደረሰኝ ማስረከብ ነበር። ክፍሉ የተቋቋመበት ዓላማ ይህ ሲሆን ከዚህ ለየት ያሉ ሁኔታዎች ተፈጽመው ይገኛሉ። ሰዎች በጥርጣሬ ከመንገድ ይታፈሳሉ። የተያዙት ሰዎች ወደ ተገቢው ምርመራ ክፍል መተላለፍ ሲገባቸው ምርመራው እዚያው ይፈጸማል፣ እርምጃውም እዚያው ይወሰዳል። ተጠያቂም ጠያቂም የለም። ሰውየው የደረሰበት አይታወቅም። ለንብረቱም ደረሰኝ አይሰጥም። ዝም ዝም። ከከተማ መውጫ ኬላዎች ላይ ታንቆ ወይም ተረሽኖ የሚገኝ ሬሳ ብዙ ነበር። ማን ገደለው፣ በምን ምክንያት የሚጠይቅም መልስ የሚሰጥም የለም። የሞተ ሰው አፍ የለውም፣ አይናገርም። ግን አብዮት ዲዳ አይደለም። ከደርግ ምርመራ ክፍል የተላከ ልዩ የምርመራ ቡድን የሚባልም አካል ነበር። የቡድኑ አባሎች የበታች ሹማምንት ቢሆኑም በውጪ በሻምበልነትና በሻለቅነት ማዕረግ ነበር የሚታወቁት። ይህም ቡድን የራሱ አፋኝ ጓድ፣ የራሱ ምርመራ ክፍል በስሩ አቋቁሞ የመሰለውን ውሳኔ ይሰጥ ነበር። ማን በምን ምክንያት ታሰረ፣ ማን እንደወጣ ቀረ፣ የአብዮት አምላክ ብቻ ነበር መልሱን የሚያውቀው። በጊዜው የነበረው የሕዝብ ድርጅት ጊዜያዊ ጽሕፈት ቤትም ወጣቱን በማስበርገግ ረገድ የተጫወተው ሚና በቀላሉ የሚገመት አይደለም። በጠባብ ብሔረተኛነትና በጭፍን ጀብደኝነት ስሜት የሚመሩ ግለሰቦች በውስጡ ነበሩ። በመሆኑም ከአደራጅነት ጎናቸው ይልቅ የበታኝነት ጎናቸው አይሎ ይታይ ነበር። አብዮት የማያቋርጥ ሂደት ነውና እንደ ኩሬ ውሃ አንድ ቦታ ላይ ረግቶ አይቆምም። ወራጅ ውሃ እየጠራ ይሄዳል። ዛሬ ይሄ ሁሉ ያለፈ ታሪክ ነው። አብዮታችን የዲሞክራሲያዊ ማዕከልነትን አመራር ተቀዳጅቷል። ዲሞክራሲያዊ ማዕከልነት ጥንቃቄን፣ ትዕግስትን፣ አስተዋይነትንና ቆራጥነትን ይጠይቃል። የሰው ልጅ መሰረታዊ መብቶችን የማክበርና የማስከበር ግዴታን ይጠይቃል። ይህን ካደረግን የሰዎችን ልብ የማንስብበት ምክንያት የለም። ሕዝቡ ራሱ ይተባበረናል። ለደህንነቱ የማያስብ ፍጡር የለም። አሰራራችንም ይበልጥ ሕዝባዊ ሊሆን ይችላል። ደህንነት የሕዝብ ጉዳይ ነው። የሚኒስትራችንም ስም ከጸጥታ ወደ ሕዝብ ደህንነት የተለወጠውም ይህንኑ በማመን ነው። ይህን ሁሉ የምለፈልፈው አለ ምክንያት አይደለም። በምናሳየው አርአያ የሕዝቡን ልብ መሳብ አለብን ለማለት ነው። በአንድ ሜዳ በምናደርገው ውጊያ የኤርትራን ችግር ለመፍታት የተነሳን የሚመስላቸው ወገኖች ሊኖሩ ይችላሉ። እርግጥ የወንበዴዎችን አከርካሪ መስበር አለብን። ግን የቀይ ኮከብ ዘመቻችን ዓላማ ረጅም ነው። ዘላቂ ዓላማችን በህዝቦች መካከል መግባባትንና መተማመን መገንባት ነው። የሚናፍቀኝ ነገር ቢኖር እርስ በርሳችን መገዳደል ቀርቶ አንዳችን ለሌላው የምንሞትበትን ቀን ማየት ነው። ተጨማሪ መረጃ አለኝ አለ ስዩም በረጅሙ ካዛጋው በኋላ። ቀጥል። ከአዲስ አበባ የመጡት ሰዎች ጉዳይ በጣም አሳስቦኛል። እንዴት? በየሱቁ፣ በየቡና ቤቱ፣ በየመንገዱ የሚታዩት እነሱ ብቻ ናቸው። ምናልባት አሁን ወደ ባቢሎን ብንሄድ ሰፈሩን ወረውት ይገኙ ይሆናል። ትላልቆቹም በየሴክሬቶ ገብተው ተሰግስገዋል። ኋላ አንድ ነገር ቢደርስባቸው የማን ኃላፊነት ይሆናል? አለ። ኮሎኔል በትሩ ራሱን ነቀነቀና ሁሉም በግሉ ኃላፊነት አለበት። እዚህ የመጣነው ለሽርሽር አይደለም። ግን አንድ ነገር እናደርጋለን። ተከታትለን ሪፖርት ማድረግ አለብን እያንዳንዳቸውን። ግን እኮ አለ ስዩም። ግን ምን? ወጪ የለንም። መረጃ ያለ ገንዘብ አይገኝም። ያለ ገንዘብ ምንም መስራት አይቻልም። ገንዘብ ያስፈልገናል። ኮሎኔል በትሩ ፈገግታውን እያሳየው፣ አዎ፣ በተለይ አንተ ገንዘብ ያስፈልግሃል። ኪስህ ቀዳዳ ያለው መሰለኝ። ስለ ገንዘብ አታስብ፣ ሞልቷል። ይልቅ ችግሩ ያለው እንዴት በዘዴ እንጠቀምበት የሚለው ጥያቄ ላይ ነው። ግን እንዳያበላሹ ተጠንቀቅ። ጉቦና ምልጃ የሚወዱ ብዙ ናቸው። የዚህ ሀገር አብዛኛው ሰው አለ ምክንያት ቀዳዳ ሳንቲም አትወጣው። በጋበዘህ ማለዳ በጠዋት እገሌን አማልደኝ፣ እገሌን ወይም እገሊትን አስፈታልኝ፣ ለገሌ ወይም ለገሊት ፓስፖርት አስወጣልኝ ብሎ አይኑን አፍጦ ይመጣል። ከመሃል ሀገር የሚመጣው ሰው ሁሉ ለችግራቸው ሁሉ መፍትሄ የሚያስገኝላቸው ይመስላቸዋል። በተለይ ሴቶቹ። ተጠንቀቁ ጓዶች። በአማላጅነት የመጣብኝ ሰው በምን ምክንያት እንደሆነ ግልጽ ነው። ራሳችሁን ከዚህ ነገር ጠብቁ። ሌላውንም ተከታተሉ። ወደ አንድ ነገር ማምራት አይቀርም። እያንዳንዱ ድርጊት ከኋላው ተመጣጣኝ የሆነ ምክንያት አለው ብሎ ንግግሩን እንደጨረሰ አሁንም ስዩም እጁን አወጣ። ተክላይ ዘድንግል ስዩምን በጥላቻ ዓይን ተመለከተው። አዛጋ፣ ሰልችቷል። ሰዓቱን ተመለከተ። ተስፋ ቆርጦ ወንበሩ ላይ ተመቻችቶ ተቀመጠ። አራተኛው ሰው ሻለቃ ጋረደው መኮንን ብዙ የሚናገር ሰው አይደለም። ዝምተኛ ነው። የሚያዳምጥም አይመስልም። የምርመራ ክፍል ኃላፊ ነው። በዚሁ ሥራ በአስመራ ለብዙ ጊዜ ቆይቷል። ብዙ ሰዎች ስሙን ሲሰሙ ይርበደበዳሉ፣ ይንቀጠቀጣሉ። ገልብጠው ከማለት ሌላ ትዕዛዝ አያውቅም። በፖለቲካ እስረኞች ላይ የሚጠቀመው ሳይኮሎጂ ቢኖር አንዳንዴ እንደ ጓደኛ አቅርቦ ያሳስቃቸዋል፣ ያጫውታቸዋል። በዚህ ዘዴ የሚፈልገውን ካላገኘ ወይም ለጥያቄው አመርቂ መልስ ካልሰጡት ማኩረፍ ይጀምራል። ያኮረፈ ወይም ፊቱን ያዞረለት እስረኛ ሁሉ በያለበት በቆሙ ሽንቱን ሲለቅ ነው የሚውለው። ሲገርፍና ሲያስገርፍ ውሎ ማታ ከሚስቱና ከልጆቹ ጋር በሰላምና በእርጋታ ሲጫወት ላየው ሰው ያስገርማል። የቤተሰብ ሰው ነው። ቤተሰቡን በጣም ይወዳል፣ ያከብራል። ማምሸት አይወድም። እንቅልፋም ነው። ማታ በቶሎ ይተኛል። የሰላም እንቅልፍ። ታዲያ ቢሞት ማታ የምርመራ ሥራ አያካሂድም ወይም እንዲካሄድ አያደርግም። ሁሉም የሰላም እንቅልፍ እንዲተኛ ይፈልጋል። ኮሎኔል በትሩ በልቡ ትንሽ ሳይኮሎጂ ቢማር አሁን ምን ነበረበት አለና ወደ ስዩም ዞሮ እሺ ምን ነበር ብሎ ጠየቀው። ስዩም ስስ ከንፈሮቹን አሞጥሙጦ ጓድ ኮሎኔል፣ ይሄ ለአንዴና ለመጨረሻ ጊዜ እየተባለ የሚነገረው ነገር ደስ አላለኝም። እንዴት ማለት? የቀይ ኮከብ ዘመቻ የታቀደው ለ3 ወር ነው አይደለም? ሊሆንም ላይሆንም ይችላል። በ3 ወር ውስጥ ችግሩን ለአንዴና ለመጨረሻ ጊዜ እንፈታለን ብለን በይፋ መናገር ለፖለቲካችን ጥሩ አይመስለኝም። ለምን? ኋላ ካልሆነልን መጥፎ ግምት ላይ ይጥለናል ብዬ ነው። ጠቅላላ የአገሪቱን አመራር አደጋ ላይ ይጥላል። ይሄን መጠቆም ግዴታችን ይመስለኛል። ጥሩ ነው፣ ግን አትስጋ። በ3 ወር ውስጥ በዚህ ክፍለ ሀገር ያለውን ችግር ለአንዴና ለመጨረሻ ጊዜ እንፈታለን ያለ የለም። እርግጥ በሚቀጥሉት 3 ወራት የተወሰነ ግብ ለመምታት ታቅዷል። ግን ችግሩን ለአንዴና ለመጨረሻ ጊዜ የመፍታት ትግሉ ይቀጥላል። ምን ያህል ጊዜ እንደሚወስድ የሚያውቅ የለም። በዚህ አንጻር ነው አባባሉ መታየትና መተርጎም ያለበት። ግን ጥሩ ነጥብ ነው። የፕሮፓጋንዳና ቅስቀሳ ክፍል በዚህ ላይ ጥንቃቄ ማድረግ ይኖርበታል። ሌላ ነጥብ ያለው አለ? እሺ፣ ወደ ምርመራ ክፍላችን እንሂድ። ሻለቃ ጋረደው። ሻለቃ ጋረደው መኮንን ድምፁ ጎርናና ነው።
ሲናገር ከመሰልቸት የተነሳ የማይናገር ይመስላል። አይኖቹ ፈጠጥ ፈጠጥ ያሉ ሆነው ቀያዮች ናቸው። መልኩ የተቆጣ አንበሳ ፊት ይመስላል። ብዙም መረጃ የለኝም ዛሬ። ምን ነው ብዙ ሰዎች አልገለበጥክም መሰለኝ አለ ኮሎኔል ባሽሙር። ወንበዴ ካልቆጠቆጠው መቼ ይናገራል? ታዲያ ማን ነው እሺ ብሎ በፈቃዱ መረጃ የሚሰጠው? እንደኛ ያለው ንዑስ ከበርቴ ጫማና ምቾት የለመደው ገና ሳይገለብጡት ነው የባጤ ቆጡን የሚለፈልፈው። እሺ በማለት ሪፖርቱን እንዲቀጥል ጋበዘው። በቅርቡ ከናቅፋ አምልጠው የገቡ ወዶ ገቦች እንደሚናገሩት የወገን ጦር አሰላለፍ መረጃ ደርሷቸዋል። የወገን ጦር አሰላለፍ ሁኔታ ብቻ ሳይሆን ብዛቱና ጥንካሬውን ሁሉ አውቀዋል። የእነሱስ ሁኔታ እንዴት ነው ይላሉ? ሁሉም ጀሌዎች ስለሆኑ ስለ ወንበዴዎች ጦር ብዛትና ድርጅት የሚያውቁት ነገር የለም። ግን ከፍተኛ ፍርሃት፣ የሞራል ውድቀትና ረሃብ እንደደረሰባቸው ይናገራሉ። አብዛኛዎቹ ድል ካገኙ ለማምለጥ እንደሚፈልጉም ይናገራሉ። ስለሆነም ጥበቃው በጣም ተጠናክሮባቸዋል ይባላል። ሁኔታው ይኸው ነው። ግን ያገኘሁት ጠቃሚ መረጃ ቢኖር ብሎ ሳይጨርስ ኮሎኔል በትሩ ምንድን ነው እሱ በማለት ጠየቀው። ፈረንሳዮች የመርዝ ጢስ መከላከያ ማስክ በብዛት ሰጥተዋቸዋል የሚል መረጃ አለ። አትለኝም? እውነቴን ነው። ኮሎኔል ማስታወሻ እየወሰደ ፈረንሳዊ ደግሞ እዚህ ውስጥ ምን አገባቸው? ጉድ ነው እኮ ይሄ የአረብ ቤንዚን የማይሰራው ነገር የለም። አሜሪካኖቹም ቢሆኑ አይተኙልንም። በስለላ ሳተላይቶቻቸው ሳይረዷቸው አይቀሩም። ይህ ጦርነት ምናልባት አብዛኛው ወደፊት የምንቀይሰውን የውጭ ግንኙነት ፖሊሲ ይመለከታል። ግን ምን ማድረግ እንችላለን? ምን አለ በንዴት። ሁሉም ዝም አሉት። የሚሰጡት መልስ አልነበራቸውም። እሱም መጀመሪያውኑ መልስ እንዲሰጡት አልፈለገም። ጥያቄውን ለራሱ ነበር ያቀረበው። እንደ ፈረስ አናፋ። የአይን መነጽሩን አውልቆ በነጭ መሐረብ ጠራረገ። 10 ጊዜ መነጽሩን መጥረግ ይወዳል። ደህና ተክላይ፣ ስለሰጠው ስራ ምን አደረግ? የትኛው? ኮሎኔል አንድ ስራ ብቻ አይሰጥም። ደራርቦ ነው ስራ የሚያሸክመው። ስዕላይ አሁን የት ነው? ፊያሜታ ጊላይ ቤት። እርግጠኛ ነህ? ተክላይ ጥቁር መነጽሩን ሰልካካ አፍንጫው ላይ አስተካክሎ አስቀመጠው። ሉጫ ጠጉሩን በጣቶቹ ቆፈር አደረገ። ስስ ውሃ ሰማያዊ ልብስ ነጫጭ ነጥቦች ጣል ካሉበት ጥቁር ክራባት ጋር ለብሷል። ደረት ኪስ ውስጥ እንደ ነገሩ ጠቅለል አድርጎ የሻጠው መሐረብ የክራባቱ መንታ ነበር። ያው እንደ ልማዱ ሽክ ብሏል። መቼም ሰዎቻችን ከጓድ ሰለሞን ቤት ጀምሮ ማይተመናይ ድረስ ተከታትለውት ነበር። መኪናው አሁንም ፊያሜታ ጊላይ ቤት ደጃፍ ላይ ትገኛለች። ብቻ ሰዎቹ ቤት ገብተው አላረጋገጡም። ካስፈለገ ግን ሲል no no አያስፈልግም፣ ለጊዜው ተወው። ግን ስራዬ ብለህ በአይነ ቁራኛ እንድትከታተለው ፈልጋለሁ። 24 ሰዓት። ግን በምንም ሁኔታ እንደምንከታተለው ማወቅ ቀርቶ ቅንጣት ታህል ጥርጣሬ እንኳን እንዲኖረው አያስፈልግም። ልጅቱንም ተከታተላት፣ ወደ አንድ ፍንጭ ታመራን ይሆናል። እና እስቲ አሁን አብረን እናስብ። ስዕላይ ለምን መጣ ብላችሁ ታስባላችሁ? በማለት ጥያቄ አቀረበላቸው። አራቱም ረዳቶች አቀርቅረው ያስቡ ጀመር። ኮሎኔል ጠረጴዛውን በወፍራም ጣቶቹ ይቆረቁራል። የአንበሳ ምልክት ያለበት ትልቅ የወርቅ ቀለበት ጣቱ ላይ ይታያል። ለምን ገልብጠን አንሞክረው? አለ ሻለቃ ጋረደው መኮንን። ኮሎኔል በጥላቻ አይነት ተመለከተውና መገልበጥ ሁልጊዜ መፍትሄ አይሆንም። መገልበጥ ለሱ አዲስ ነገር አይደለም፣ ለምዶታል። ሌላ ዘዴ መፈለግ አለብን አለውና ዘጋው። ጋረደው የምርመራን ስራና ፖለቲካን ማጋጨት አይወድም። ተናዶ ዝም አለ። ቀጥሎ የተናገረው ስዩም ነበር። ቀንደኛ ወንበዴዎች የነበሩ ሌሎች በሰላም እጃቸውን ሰጥተው ገብተዋል። ላደረሱት በደል ከፍተኛ ካሳ እየከፈሉ ናቸው። እነሱም እንደ ስዕላይ በወንበዴዎች ድርጅቶች ውስጥ ከፍተኛ ስልጣን የነበራቸው ናቸው። የስዕላይ መምጣት ምን አዲስ ነገር ተገኘበትና ነው አሁን ስለሱ የምንጨነቀው? ግን ለምን አሁን ለምን ይሄን ጊዜ መርጦ መጣ? የተተከለብን ሰው ነው ወይስ በሐቅ ተመልሶ የመጣ? የተተከለብን ሰው ከሆነ ለምን ዓላማ? ይሄን ነው ማወቅ ያለብን። ስዕላይ በጣም ብልጥ ነው። የሚሰጠው መረጃ ሁሉ ትክክል ነው። በሚናገረው ሁሉ ግልጽ ነው። ግን ለምን እንደሆነ እንጃ ግልጽነቱን እጠራጠራለሁ አለ ኮሎኔል አሁንም ጠረጴዛውን በጣቶቹ ክፉኛ እየቆረቆረ።
ተክላይ ዘድንግል ጥቁር መነጽሩና ክራባቱን አስተካክሎ ሲያበቃ ስዕላይ አብሮ አደጌ ነው፣ አውቀዋለሁ። ከልጅነቱ ጀምሮ ጀብደኝነት ያጠቀዋል። በጣም ራሱን የሚወድ አድርባይ ሰው ነው። ገንዘብና ስልጣን በጣም ይወዳል። አደገኛ ሰው ነው ብሎ ቀጥሎ የሚናገረውን ነገር ሲያስብ ቆየና ፌዴሬሽን ሲፈርስ ልጆች ነበርን። ሸዋታ አስመራ ውስጥ ያስገባኝ እሱ ነው። ስለሚደባደብ እንፈራው ነበር። አንዳንድ ባለስልጣኖች እንድንገድል ሁሉ ይገፋፋን ነበር። ኋላ አጋለጠን። በሱ አመራር ስር የነበርነው 6 ልጆች ታሰርን። እኔ እንኳ በእስር ቤት ብዙም አልቆየሁም። አባቴ አስፈቱኝ። አንድ ጓደኛው ተከስተ ገብራይ 7 ዓመት ጨርሶ ወጣ። አሁን የፓራዲዞ ቡና ቤት ባለቤት ነው። ከእኔ ይልቅ ተከስተ ሊገልጸው በጣም ይፈልጋል። ስዕላይ ኋላ ቆይቶ የአውራጃ ገዢ ሆኖ ተሾመ። በዚያን ወቅት የሲአይኤ ሰላይም ሆኖ ይሰራ ነበር። መኪናና ሴት እንደ ሸሚዝ ነበር የሚቀያይረው። ማታ ማታ የሚያጠፋው ገንዘብ ልክ አልነበረው። አብዮት ፈነዳ። የኃይል ሚዛን ተለወጠ። በረሃ መግባቱን ሰማን። ከጀበሃ ወጥቶ ወደ ሻዕቢያ የገባው እሱ እንደሚለው ሳይሆን የጀበሃን መዳከም በመረዳቱና የፈለገውንም ስልጣን ባለማግኘቱ ነበር። ሻዕቢያ እጇን ዘርግታ ተቀበለችው። በጀብደኛነቱና በጭካኔው ስለሚታወቅ ከአንድ ስልጣን ወደ ሌላ በአጭር ጊዜ ውስጥ ተረማመደ፣ ዝነኛም ሆነ። በደቡብ ኤርትራ የተፈጸመውን በደል ሁላችንም እናውቀዋለን። በነገራችን ላይ ታናሽ ወንድሜ የተገደለው ስዕላይ በራሂ የሻዕቢያ ሐላዋ ሰውራ ኃላፊ በነበረበት ጊዜ ነው። ወንድሜ እንዲገደል ትዕዛዝ የሰጠው እሱ ለመሆኑ በቂ ማስረጃ አለኝ። ሊያገኘኝ ባለመቻሉ ነው እንጂ እኔን ነበር ማስገደል የፈለገው ሲል ኮሎኔል ንግግሩን አቋረጠውና ስለ ግል ቂም በቀል አይደለም አሁን የምንወያየው። እንዲህ አይነቱ ስሜት በስራችን ላይ ተጽዕኖ ሊኖረው አይገባም። ወደ ዋናው ነጥብ እንመልከት። ተክላይ በሐዘን አንገቱን ደፋ። መነጽሩን አውልቆ ቀስ ብሎ እምባውን ከዓይኑ ላይ ጠረገ። ለጥቂት ጊዜም ዝም ብሎ ቆየና ነገሩን ተከታትዬ እንደደረስኩበት አሁን ተመልሶ የመጣው የሻዕቢያ ፖሊት ቢሮ አባል ለመሆን ፈልጎ ሳይሆንለት ስለቀረና በወንበዴዎችና በአብዮታዊ ጦር መካከል ያለው የኃይል ሚዛን መለወጡን ስላወቀ ነው። እንዳልኩት አድርባይ ነው። እስከማውቀው ድረስ ተመልሶ የመጣው በሌላ ምክንያት አይመስለኝም። ስልጣን እንዲሰጠው ካደረግነውና ገንዘብ ከሰጠነው ልንጠቀምበት የምንችል ይመስለኛል አለ ጥርሱን ነክሶ። በሚናገርበት ጊዜ ሁሉ የታናሽ ወንድሙን ደም ሊበቀል የሚችልበትን መንገድ እያሰበ ነበር። ከንፈሩን ክፉኛ ነከሰ።
በዓሉ ግርማ ጽፎት ፈቃዱ ተክለማርያም ተረከው። ኦሮማይ። ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።